የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ የ2014 በጀት ዓመት አፈጻጸምን በሚመለከት በሰጡት ጋዜጣዊ መግለጫ በበጀት ዓመቱ የዳኝነት ነጻነት፣ አገልግሎት ቅልጥፍና፣ የዳኝነት ተጠያቂነት፣ የአገልግሎት ተደራሽነትና ሌሎችም ጉዳዮች ትኩረት ተሰጥቶባቸው ተሰርተዋል ብለዋል። የዳኝነት አገልግሎትን ከማቀላጠፍ አንጻር ዳኞች ፈጣን ውሳኔ መስጠት እንዲችሉ ተደርጓል ብለዋል። በበጀት ዓመቱ በየጊዜው የሚቀርቡ መለስተኛ ጥያቄዎችንና በአቤቱታ ደረጃ የሚስተናገዱ ጉዳዮችን ሳያካትት 176,797 መዛግብት እልባት ማግኘታቸውን ተናግረዋል።
በ2014 ዓ.ም. ውስጥ በፌዴራል ፍርድ ቤቶች በአጠቃላይ 176,797 መዛግብት እልባት አግኝተዋል። ይሄም ከ2013 የመዛግብት አፈጻጸም አንጻር ሲታይ በ5521 መዛግብት ብልጫ አለው።
መዛግብቱ እልባት ያገኙት በ391 ዳኞች አማካኝነት መሆኑን የገለጹት ፕሬዝዳንቷ 451 መዛግብት ለአንድ ዳኛ እንደሚደርስ ተናግረዋል። በዳኞች ላይ የሚስተዋለውን ይህን ጫና ለመቀነስም 149 ረዳት ዳኞችና 112 ሬጅስትራሎች በስራ ላይ እንዲገኙ ተደርገዋል ነው ያሉት። ከዳኞች ነጻነት አንጻርም ሕግና ሕሊናቸውን ተጠቅመው እንዲወስኑ ምቹ ሁኔታ ተፈጥሯል ያሉት ፕሬዝዳንቷ በዳኞች ላይ የሚነሱ እንደ ሙስና ያሉ የስነ ምግባር ችግሮች ላይ አስተማሪ እርምጃ መወሰዱንም አንስተዋል።
የዳኝነት ነጻነት ለማረጋገጥ በተጓዳኝ ይህ ጉዳይ የ2014 ዓ.ም. ዋና ትኩረታችን ነበር። የሚከተሉት እርምጃዎችም ተወስደዋል። የዳኞች የስነ ምግባር ደንብ ተሻሽሎ ጸድቋል። ተከታታይ ስልጠና ለዳኞች ተሰጥቷል። 13 ስልቶችን የያዘ በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ተዘጋጅቷል። ለትግበራ የሚያግዝ መመሪያ ተዘጋጅቷል። መመሪያው ልዩ አደረጃጀትን የሚፈጥር ይሆናል።
ከዳኝነት አገልግሎት ተደራሽነት አንጻርም የባለ ጉዳዮችን መጉላላት ከግምት ውስጥ በማስገባት ተዘዋዋሪ ችሎቶችን የማስፋት፣ የህጻናት ፍትህ አገልግሎትን ማጠናከር፣ የተከላካይ ጥብቅና አገልግሎትን በአዲስ መልክ የማደራጀት ስራ ተሰርቷል ነው ያሉት። በበጀት ዓመቱ በአጠቃላይ በሶስቱም ፍርድ ቤቶች ከተፈቀደው 786 ሚሊዮን ብር ውስጥ 94.8% መጠቀም ተችሏል ያሉት ፕሬዚዳንት መዓዛ አሸናፊ ከዚህ ቀደም ከነበረው አፈጻጸም የተሻለ ነውም ብለዋል። አሁን ላይ የፍርድ ቤቶች ውሳኔ ያለመከበር ሂደቶች እየተስተዋለ ነው። ይህ ለምን ሆነ በሚል ከጋዜጠኞች ለተነሳ ጥያቄም ምላሽ ተሰጥቷል።
የተለቀቁ ሰዎች እንደገና የሚቆዩበትን ሁኔታ በአጠቃላይ በአጭሩ በፌዴራል ፍርድ ቤት የተወሰኑ ችግሮች ሊያጋጥሙ ይችላሉ፣ የማዘግየት ነገር፣ ነገር ግን በሰፊው የተከሰተ ችግር የለም። ከሌላ መንግስት መስሪያ ቤት ፍርድ ቤት የሚለየው በራችን ክፍት ነው። እስቲ በዚህ መዝገብ ፍርድ ዳኛ ውሳኔ ሰጥቶ ሳይለቀቅ ቀርቷል የሚባል መዝገብ እስቲ ይዛችሁልኝ ነው። ሊኖር ይችላል፣ አላውቅም። ግን ያኔ action እንወስዳለን። እንዲህ ስትሰበሰቡ ይሄንን ለምሳሌ ውሳኔ ፍርድ ቤት ሰጥቶ ሳይለቅ ቀረ የምትሉትን ነገር challenge አድርጉ።
የፍርድ ቤት ውሳኔን ካለማክበር ጋር ተያይዞ የሚስተዋሉ ችግሮች መኖራቸው የሚታመን ቢሆንም ይህን ለመቅረፍ ግን ሁሉም መታገል ይኖርበታል ተብሏል።
መንግስትም፣ የአስፈጻሚ አካላትም፣ ህግ አውጪ አካላትም፣ ሌሎች ባለድርሻ አካላትም ከዚህ ጋር ተያይዞ በሀገራችን እየታዩ ያሉ ነገሮች ተገቢ እንዳልሆኑና ልዩ ትኩረት ተሰጥቶ ሊሰራ እንደሚገባ፣ እዚህ አካባቢ ያለውን ችግሮችንም ህብረተሰቡም ሁሉም አካላት በጋራ ተረባርበን ልንፈታ ይገባል።
የሰው ኃይል እጥረት፣ የአቅም ውስንነትና ምቹ የስራ ሁኔታ አለመኖር፣ የስራ ጫናና የስነ ምግባር ችግር የበጀት ዓመቱ ተግዳሮቶች መሆናቸውም ተነስተዋል። ሙስና በስፋት ይታይባቸዋል ተብሎ ከሚጠቀሱ ተቋማት መካከል ፍርድ ቤት ዋነኛ ተጠቃሽ ናቸውና ሙስናን ከመቅረፍ አንጻር የተሰሩ ስራዎችን በሚመለከትም ማብራሪያ ተሰጥቷል።
የሙስና ኮሚሽን እንደሰማነው ባሰራው አንድ ጥናት፣ ገና ይፋ አልሆነም ጥናቱ፣ ሪፖርቱን ስጡን ብለን አልሰጡንም። እንደውም ፍርድ ቤቶች በዘጠነኛ ደረጃ ነው ያሉት የሚል ረቂቅ ጥናት እንዳለ ገና ይፋ አልሆነም። እንደዚህ አይነት መረጃ ሰምተናል። ስለዚህ በፍርድ ቤቶቻችን ችግሮች የሉም ወይ? ስነ ምግባር የጎደላቸው በደንብ አሉ። ብዙ ጊዜ አሁን ሰው ምንድን ነው፣ እነዛን ተሸክማችሁ ትሄዳላችሁ፣ እነዛን ዳኞች ለምን አይባረሩም? ዳኛ ማባረር አልችልም። ህገ መንግስቱ ሶስት ምክንያት ነው ያስቀመጠው። ቅድም ተናግሬያለሁ። የጤና መጓደል፣ gross የሆነ በጣም ከፍተኛ የሆነ የችሎታ ማነስ፣ ሶስት ደግሞ የስነ ምግባር ችግር ሙስናን ጨምሮ ማለት ነው። እነዚህ ዳኛ ፊት መረጋገጥ አለባቸው።
ዳኛ ፊት ጉዳይ አቅርቦ ማረጋገጥ ቀላል ነገር አይደለም። ዝም ብሎ በአንድ ቃል እንደሚገለጽ ሁኔታ አይደለም እና እነዚህ ሁሉ ችግሮች አሉ።
ከጊዜ ቀጠሮ አሰጣጥ ጋር በተያያዘ እንደ ከዚህ ቀደሙ ተጠርጣሪዎችን ያለበቂ ማስረጃ ይዞ ማቆየትን ማሻሻል እንደተቻለም የተገለጸ ሲሆን፣ ዳኞች ከስጋትና ፍራቻ ወጥተው ተገቢውን ጊዜ ብቻ እንዲሰጡ ማድረግ ተችሏል ተብሏል። ዜጎች በፍርድ ቤት ላይ ያላቸውን አመኔታ ማሳደግ፣ ተጠያቂና ከሙስና የጸዳ ፍርድ ቤትን ማጽናት፣ በ2014 የተደረጉ ማሻሻያዎችን አጠናክሮ ማስቀጠል፣ የሰራተኞች መዋቅርን ማሻሻል የ2015 በጀት ዓመት የትኩረት አቅጣጫ ናቸውም ተብሏል።